የአባይ ግድብ ውዝግብ አሁንም እንደቀጠለ ነው። ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ሌሎችም በዓለም መድረክ ለኢትዮጵያ ፍትህ እየሞገቱ ነው። የአሜሪካ ማሳሰቢያ ከፍተኛ ተቃውሞን ቀስቅሷል። በትናንትናው ዕለት ትውልደ ኢትዮጵያዊው በአሜሪካ የኔቫዳ ኮንግረስ አባል የሆኑት ስቴቨን ሃርስፎርድ የአሜሪካ መንግስትን ፊት ለፊት ሞግተው፣ በጥያቄ አፋጠው ምላሽ አሳጥተው አምሽተዋል።
You know, Mr. Secretary, this is sensitive conversation and a critical negotiation that can impact the overall safety and security of the region. So my question is, what are you and the administration doing to counter the narrative that not all parties are happy in this agreement and to ensure that all parties are heard in the critical GERD debate?
እኚህ ትውልደ ኢትዮጵያዊ ለአሜሪካ ምን አይነት ጥያቄ አቀረቡ? ምንስ ምላሽ ተሰጣቸው? ዝርዝሩን በትርጉም ይዘናል። በተጨማሪም እውነትና ንጋት እያደር ይጠራል ነውና የሚባለው፣ በዚህ አንገብጋቢ ሰዓት ሀገር እንመራለን ብለው ቀጣዩን ምርጫ እየጠበቁ ካሉ ከ135 በላይ ፓርቲዎች ውስጥ በጉዳዩ ላይ ማን ምን አለ የሚለውን ዝርዝር መረጃ ይዘናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ይህ ታማኝ ሚዲያ ነው።
እምቢ በል፣ እምቢ በል፣ እምቢ በል፣ እምቢ በል፣ የታለ አንድነቱ የፍቅር ተምሳሌቱ ከሰሜን
ሁላችንም ኢትዮጵያ በምትባል መርከብ ላይ ተሳፍረናል። የመርከቢቱ ጥንቃቄ የተሳፋሪዎቹ ደህንነት ነው። የመርከቢቱንና የተሳፋሪዎቹን ደህንነት የሚፈታተን ማንኛውም ጉዳይ የሁላችንም ቀይ መስመር መሆን አለበት። ፕሬዚዳንት ሳህለወርቅ ዘውዴ በ124ኛው የአድዋ ድል በዓል አከባበር ላይ የተናገሩት ነው። እውነት ነው። የሁላችንም ቀይ መስመር መሆን አለበት። በአባይ ጉዳይ ላይ ኢትዮጵያውያን ቆርጠው ተነስተዋል። አንድ ላይ ከሆኑ ደግሞ ማንም የሚያቆማቸው የለም።
እምቢ በል፣ እምቢ በል፣ እምቢ በል፣ እምቢ በል፣ ለፍቅር አንደኛ ከነኩት አርበኛ ቢቆጠር ስንቱ ጀግና አያልቅም።
የአሜሪካ ማሳሰቢያ ከፍተኛ ተቃውሞን ቀስቅሷል። ኢትዮጵያ ስለ ህዳሴው ግድብ ስምምነት ላይ ሳይደረስ የመጨረሻ ሙከራ እንዳታደርግና የውሃ ሙሌት እንዳትጀምር ከአሜሪካን የተሰጠው ማሳሰቢያ የሀገሪቱን ሉዓላዊነት የሚጎዳ ነው ሲሉ የፖለቲካ ሳይንስ ምሁራንና ፖለቲከኞች ተቃውመዋል። ምሁራኑ ኢትዮጵያ በታችኞቹ የተፋሰስ ሀገራት ላይ ጉዳት ሳታደርስ አባይን የመጠቀም መብቷን ልትከለከል አይገባም ብለዋል። የዩናይትድ ስቴትስ ግምጃ ቤት ባለፈው ቅዳሜ ስለ ታላቁ ህዳሴ ግድብ ያወጣው መግለጫ በርካታ ኢትዮጵያውያንን አስቆጥቷል። የአሜሪካን ግምጃ ቤት ኢትዮጵያ ካልተካፈለችበት ስብሰባ በኋላ የህዳሴ ግድብን የመጀመሪያ ውሃ ሙሌትና የውሃ አለቃቀቅና ደንብ ለማዘጋጀት የሚደረገው ድርድር ተጠናቋል ሲል ያወጣው መግለጫ የኢትዮጵያ መንግስት ውድቅ አድርጓል። ይህንንም ተከትሎ በትናንትናው ዕለት ትውልደ ኢትዮጵያዊው በአሜሪካ የኔቫዳ ኮንግረስ አባል የሆኑት ስቴቨን ሃርስፎርድ ትላንት አመሻሹን የአሜሪካውን የገንዘብ ሚኒስቴር ሴክሬታሪ ስቴቨን ምኑቺንን ፊት ለፊት በመጋፈጥና በጥያቄ በማፋጠጥ ለኢትዮጵያ ሲሞግት አምሽቷል። የአሜሪካው ገንዘብ ሚኒስቴርም በቀረበላቸው ጥያቄዎች ተደናብረው ጥያቄዎቹን በትክክል ሳይመልሱት አልፈዋል። ስቴቨን ሃርስፎርድ እንዲህ አሉ።
Days ago, you participated in separate bilateral meetings with the ministers of foreign affairs and the ministers of water resources of Egypt and Sudan. You have been part of the debate.
ሚኒስትር ሙኒቺን ከቀናት በፊት ከግብፅና ከሱዳን የውጭ ጉዳይና የውሃ ሚኒስትሮች ጋር በነበረ የሁለትዮሽ ግንኙነት ላይ ተሳትፈዋል። የኢትዮጵያ የታላቁ ህዳሴ ግድብን ውሃ ሙሌት በተመለከተ በሚካሄደው ውይይት ላይም ተሳትፈዋል።
And Sudan, and with the technical input of the World Bank. It's my understanding that the administration contends that we have a balanced approach on this
ውይይቱ የሶስቱ ሀገራት ህጋዊና ቴክኒካዊ ቡድኖች ባቀረቡት ሀሳብ ላይ ተመስርቶ ነው የሚካሄደው። የዓለም ባንክ ቴክኒካዊ ድጋፍም አለበት። እኔ እንደሚገባኝ ከሆነ የአሜሪካ መንግስት አቋም ይዞ ነው የሚሳተፈው። ቅድሚያ የምንሰጠው ለሶስቱ ሀገራት ፍላጎት ነው። ቢሆንም የአሜሪካ መንግስት አቋም ሚዛናዊ እንዳልሆነ የተሰማ ነው። በተለይ የኢትዮጵያ ውጭ ጉዳይ ሚኒስቴር ኢትዮጵያ የግድቡን የመጀመሪያ ዙር ሙሌት በተመለከተ እየተከናወነ ያለውን አትቀበለውም ሲሉ አስታውቀዋል። ክቡር ሚኒስትር፣ እንደሚያውቁት ይህ ወሳኝና አስፈላጊ ውይይት የቀጠናውን ጠቅላላ ሁኔታና ደህንነት የሚነካ ነው።
Safety and security of the region. So my question is, what are you and the administration doing to
የኔ ጥያቄ ምንድን ነው? እርስዎና መንግስቱ ሁሉም አካላት ደስተኛ እንዲሆኑና ድምጻቸው እንዲሰማ ለማድረግ እንዴት እየሰራችሁ ነው?
Heard in the critical GERD debate?
ሲመልሱም እንደውም ይህን ሀሳብ ስላነሱት ደስ ብሎኛል። ባለፉት 4 ወራት በዚህ ጉዳይ ላይ እየሰራሁ ነበር። ጉዳዩ ቀጠናውን የሚያሳስብ ነው። ግድቡ እጅግ ለቀጠናው ጠቃሚ ሊሆን እንደሚችል ይታወቃል። ኤሌክትሪክ ኃይል ለሌላቸው ኃይል መሆን ይችላል። ቢሆንም አሳሳቢ መሆኑ አይዘነጋም። የደህንነት ስጋት አለ፣ የውሃ ስጋት አለ።
Yeah, my primary question is, what are you doing to ensure that all parties feel that they are heard
ጥሩ ዜና። የኔ ጥያቄ ሁሉም አካላት ድምጻቸው እንዲሰማ ምን እያደረጋችሁ ነው? አሜሪካ ሚዛናዊ ከመሆን ባለፈ ጫና እንዳታሳድርስ ምን እየሰራችሁ ነው? ጥያቄ።
I'm fully
ይቅርታ፣ ስለ ጉዳዩ ትንሽ ማብራሪያ ልስጥ ብዬ ነው። እኔ ስለ ፕሮጀክቱ ሙሉ መረጃ አለኝ። ለ8 ዓመታት ሶስቱ ሀገራት በግድቡ ዙሪያ ሲወያዩ ነበር። ነገር ግን ምንም ፍሬ አልተገኘም።
This is a balanced approach.
ይቅርታ የተከበሩ፣ አሜሪካ ሚዛናዊ መሆኗን ለማረጋገጥ ምን እያደረጋችሁ ነው? ጥያቄ።
We've been trying to bring the parties
እስካሁን ድረስ ከሶስቱ ሀገራት ጋር ከ10 በላይ ስብሰባዎችን አካሂደናል። እደግመዋለሁ፣ ሶስቱን ሀገራት ለማቀራረብ ሁሉንም ስናደርግ ቆይተናል። ጥሩ መሻሻልም አለ። ቢሆንም ኢትዮጵያ በመጨረሻው ስብሰባ ባለመገኘቷ እጅግ ተበሳጭተናል። እኛ የምንስማማው ከሱዳንና ከግብጽ ሀሳብ ጋር ነው። ውሃ ሙሌቱ ስምምነቱ ከመድረሱ በፊት መጀመር የለበትም። ይህ የደህንነት ስጋት ጉዳይ ነው ለ700 ሺህ ሱዳናውያን። ጊዜን እየጨረሱብኝ ስለሆነ በኋላ ባወራዎት ደስ ይለኛል። የአሜሪካ ጣልቃ ገብነት ሚዛናዊ ከሆነ ምናልባት ኢትዮጵያ በውይይቱ ለመሳተፍ ትመለስ ይሆናል የሚል ነበር ትውልደ ኢትዮጵያዊው የአሜሪካው ኮንግረስና የአሜሪካ የገንዘብ ሚኒስትር ሙኒቺን ቃለ ምልልስ። ለእኚህ ትውልደ ኢትዮጵያዊና ኢትዮጵያን ወዳጅ ምስጋናችንን ማቅረብ እንወዳለን። ከዚህ ቀደም ታዋቂው አሜሪካዊ የጥቁሮች መብት ተሟጋች ቄስ ጀሲ ጃክሰን ሀገራቸው ለህዳሴው ግድብ ያረቀቀችውን ረቂቅ ስምምነትና ኢትዮጵያ ላይ የምታደርገውን ተጽዕኖ ክፉኛ ተችቷል። ጃክሰን በኢትዮጵያው ፎርቹን ጋዜጣ ላይ ባሳተሙት ጽሑፍ ረቂቅ የስምምነት ሰነዱ በይዘቱም ሆነ በመንፈሱ ኢትዮጵያን የግብጽ ቅኝ ግዛት እንደሚያደርጋት ጠቅሰዋል። የአደራዳሪዎቹ ዓላማ የ1929ኙን እንግሊዝ መራሹን የቅኝ ግዛት የውሃ ስምምነት የመመለስ አይነት ነው ሲሉም አሜሪካን ኮንነዋል። በሌላ በኩል በኢትዮጵያና በቡርኪና ፋሶ የቀድሞ የአሜሪካ አምባሳደር የነበሩት ዴቪድ ሺን የህዳሴው ግድብ የውሃ ሙሌት ድርድርን አስመልክቶ የአሜሪካ መንግስት ለግብጽ ያደላ መሆኑን መተቸታቸው ይታወቃል። የአሜሪካ ኢፍትሐዊነት በአሜሪካውያን በራሳቸው እንዲህ ሲሞገት ሀገር ቤት ከሚርመሰመሱት ከ135 በላይ የፖለቲካ ፓርቲዎች አቋማቸውን ያሳወቁት ከአንድ እጅ ጣት አይበልጡም። እውነትና ንጋት እያደር ይጠራል እንደሚባለው ከጊዜያዊ የፖለቲካ ትርፍና ከዘላቂ ሀገራዊ ጥቅም የቱ እንደምናስቀድም ጥርት ብሎ የሚፈተንበት ጊዜ ላይ ደርሰናል። በተያያዘም የፖለቲካ ፓርቲዎቻችን በወቅታዊ ጉዳዮች ላይ ምን አሉ? እንደሚታወቀው በሀገራችን በመጪው ምርጫ እንወዳደራለን በማለት ከ135 በላይ የፖለቲካ ፓርቲዎች ሀገር እመራለን ብለው ተመዝግበው ምርጫ ቀኑን እየጠበቁ ነው። ከሰሞኑን በወቅታዊ አንገብጋቢ ሀገራዊ ጉዳዮች ላይ ወደ አራት የሚጠጉ የፖለቲካ ፓርቲዎች መግለጫ ያወጡ ሲሆን ከእነዚህም ብልጽግና፣ ኢዜማ፣ ኦፌኮ፣ አብንና ኦነግ ይገኙበታል። ፓርቲዎቹ ምን ምን አሉ? በጠቅላይ ሚኒስትር አብይ አህመድ የሚመራው ብልጽግና የህዳሴ ግድብን በተመለከተ ማንኛውንም ስምምነት የኢትዮጵያን ጥቅምና ፍላጎት ባስጠበቀ መልኩ ብቻ ይከናወናል፣ ብሔራዊ ጥቅማችንን የሚነካ ድርድር ውስጥ መንግስት ፈጽሞ አይገባም በማለት ጠንከር ያለ መግለጫ አውጥቷል። ሌላኛው ፓርቲ በፕሮፌሰር ብርሃኑ ነጋ የሚመራው የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ በበኩሉ መግለጫው ሶስቱ ሀገራት አስቀድመው የደረሱበትን የፍትሐዊ ተጠቃሚነት መርህ ከግምት ውስጥ ያላስገባና ከዚህ ቀደም ኢትዮጵያ ሳትሳተፍበት የተፈጸሙ የቅኝ ግዛት ጊዜ ስምምነቶችን የሚያስታውስ ነው ብሎታል። ፓርቲው አዲስ አበባ፣ ካይሮ፣ ካርቱም እና ዋሽንግተን ዲሲ የተደረጉ ድርድሮችን በታዛቢነት የተቀላቀለችው አሜሪካ በስተመጨረሻ ያወጣችው መግለጫ የኢትዮጵያን ፍትሐዊ ተጠቃሚነት ከግምት ያላስገባ ጫና፣ በሀገራዊ ሉዓላዊነታችንና ጥቅማችን ላይ የሚሰነዘር ጥቃት ሲሉ አሳሳቢነቱን ገልጸዋል። ኢዜማ ጨምሮም መላው ኢትዮጵያውያን ያለምንም ልዩነት የታላቁ ህዳሴ ግድብን እንደግፍ፣ ይህን ታላቅ የልማት ፕሮጀክት ለመልካም ጉርብትና እንጠቀምበት፣ ለኢትዮጵያና ለሕዝቧ በጎ ለማይመኙ ኃይሎች መሳሪያ እንዳንሆን ነቅተን እንጠብቅ ስንል ጥሪያችንን እናስተላልፋለን ብሏል። ከሰሞኑን አዲስ የአመራር ሹም ያደረገው የአማራ ብሔራዊ ንቅናቄ አብን በበኩሉ የአሜሪካን መግለጫ ያልተጠበቀና የኢትዮጵያን ሉዓላዊነት የተዳፈረ ብሎታል። አብን የኢትዮጵያ የውጭ ጉዳይ ሚኒስቴር የሰጠውን ምላሽ የምናደንቅ ሲሆን ፓርቲያችን በእንዲህ አይነቱ ሀገራዊ ጉዳይ ከምንጊዜም በላይ ከመንግስት ጎን እንቆማለን ብሏል። አብን አክሎም የኢፌዴሪ መንግስት በሀገራችን ያሉትን የፖለቲካ ኃይሎችና ህዝባችንን በተለያየ ደረጃ ለምክክር እንዲጋብዝ ጥሪያችንን በአክብሮት እናስተላልፋለን ብሏል አብን በመግለጫው። በሌላ በኩል በቅርቡ የኦሮሞ ፌዴራሊስት ኮንግረስን የተቀላቀሉት አቶ ጀዋር መሐመድ በበኩላቸው አሜሪካውያን ለኢትዮጵያ የሰጧቸውን ብድሮችና በመጪው ነሐሴ 23 ቀን 2012 ዓ.ም ይካሄዳል ተብሎ የሚጠበቀው ምርጫ በጠቅላይ ሚኒስትር አብይ አህመድ ላይ ጫና ለማሳደር እንደ መሳሪያ የተጠቀሙ ነው ብሏል። ጠቅላይ ሚኒስትሩ ከአሜሪካ በኩል የሚደርስባቸውን ጫና ሊቋቋሙ ይገባል ያሉት አቶ ጀዋር በግል የፌስቡክ ገጻቸው ባሰፈሩት አጭር መልእክት ድርድሩ ከምርጫው በኋላ እንዲቀጥል ሀሳብ አቅርበዋል። በሌላ በኩል የኦሮሞ ነጻነት ግንባር ኦነግ ከሰሞኑ ባወጣቸው መግለጫዎች አዲሱ የቋንቋ ፖሊሲ በአፋጣኝ ለተወካዮች ምክር ቤት ቀርቦ እንዲወሰን እንዲሁም የፊንፊኔ ወይንም አዲስ አበባና የድሬዳዋ ጉዳይ በሕግም በታሪክም መሬቱ የኦሮሞ ነው የሚል መግለጫዎችን በዚህ አንገብጋቢ ሰዓት ሰጥቷል። ኢትዮጵያን ከግብጽ አቃቃሮና በቤንሻንጉል ጉሙዝ ክልል ጉባ በተባለ ቦታ እየተገነባ የሚገኘው የታላቁ የህዳሴ ግድብ ግንባታ ከተጀመረ 9 ዓመታት ገደማ ሆኖታል። የኢትዮጵያ መንግስት ከዚህ ቀደም ብረታ ብረትና ኢንጂነሪንግ ኮርፖሬሽን ተብሎ ይጠራ ለነበረው የመከላከያ ሰራዊት ኩባንያ የተሰጡ የኤሌክትሮ መካኒካል ስራዎችን በመንጠቅ ለጣሊያን፣ ፈረንሳይና ጀርመን ኩባንያዎች ሰጥቷል።
ግንባታው ሲጀመር በ80 ቢሊዮን ብር ይጠናቀቃል ተብሎ የነበረ ቢሆንም እስካለፈው ታህሳስ 2011 ዓ.ም ድረስ 98 ቢሊዮን ብር ወጪ እንደሆነበት የኢትዮጵያ መንግስት አስታውቋል። በግድቡ አስተዳደርና የውሃ ሙሌት ጉዳይ ኢትዮጵያ፣ ግብጽና ሱዳን የሚያደርጉት ድርድር ከዚህ በኋላ እንዴት እንደሚቀጥል በይፋ የታወቀ ነገር የለም። ባለፈው ጥር የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ በታላቁ የህዳሴ ግድብ ጉዳይ ኢትዮጵያንና ግብጽን እንዲያሸማግሉ ጠቅላይ ሚኒስትር አብይ አህመድ ጠይቀው ነበር።